የሀይሚዬና የብሩክ መከታ የሀሰን መተውልናል ማለት ነው። እና ወንድም ማለት እኮ መከታ ነው። ትላንትም ተናግሯል። በጸባይ ከሆነ በጥልም ከመጣ ከኛ አለን ብለዋል። እና ወንድ የሆነ እንደነሱ ካሜራ እየወጣ ነው መናገር የሚችል፣ ለዛውም እችን አንድ ፍሪት ልጅ በዚህ አይነት የሚያስፈራራ ሰው በጣም አሳፋሪ ነው። ሀይሚዬ ማለት ቅንና መልካም ሰው ናት። ብዙ ጊዜ መልካምነቷን እያሳየች ነው። ተንኮል ቢኖርባት በዚህ ድምፁ ማስያዝ ህግ ቦታ መሄድ ይቻላል። ግን ሀይሚ ማለት መልካም ይሄን ሁሉ ችግር የተሸከመች ልጅ ናት። ይሄን ሁሉ ስቃይ ያለ አቅሟ ማለት ነው። አላህ ይድረስላት፣ ፈጣሪ ይድረስላት የኔ ቅን ማለት ነው። እና ይሄን ሁሉ መስዋዕት ውዶች፣ አሁን ብዙዎቻችሁ አሁን ሰው ቤት የሚያዩዋችሁ ነው። እሷ እሱ ያኔ by the way ውዶች፣ እዚህ ጋር ምን አለ መሰላችሁ፣ ትዳርም ይዛችሁ ልጅም ወልዳችሁ ስደት ላይ ማለት ነው ኢትዮጵያ ያለ ሰው የሚጠብቃችሁ ሰው ሊኖር ይችላል። ወይ በትምህርት ቤት የምታውቁት ወይ የሚያፈቅራችሁ ፍቅሩን ያልገለጸላችሁ ገባችሁ። ይሄ ነገር ያጋጥማል። ግን ያ ነገር መፈታት ያለበት ሀይሚዬ እንዳለችው ከካሜራ ጀርባ ነው። ልጅም ወልዳችሁ ይሄ ነገር ያጋጥማል እኮ ውዶቼ፣ አፈቀርኩሽ መባል ያጋጥማል። ዋናው እሱ አይደለችም። ሀይሚዬ ምንም አይነት ጥፋት የለባትም። አሁንም ሀይሚዬ ምንም አይነት ጥፋት የለባትም። ሁላችሁም ተረዱ። ያ ሰው ስለሚወዳት ከዛም በኋላ እነ ብሩክንና እንደሰማችሁት እነ ሀሰን ለማጥቃት ነው። ሀይሚዬ ደግሞ ለምን ብሩኬን በጣም ነው የምትወደው። ለብሩኬ ትልቅ ቦታ ነው ያላት እኮ ሀይሚዬ ማለት ነው። ዛሬ ላይ ግን ብሩክ ላይ ያለችው ነገር ከእንግዲህ እንደማታገኘኝ ነው ትላለች። ሀይሚዬ የይቅርታ ልብ አላት ውዶቼ። ሀይሚዬ እኮ በ audience ኦቿ አትጨክንም። ለምን እኛ እንደ ድሮ ሆና እንድናያት ነው ምንፈልገው ማለት ነው። ብሩክም እንግዲህ share ሲያደርግ what ብሎ ምን ብሎ ተንቀናል ብሏል። እና ይሄ ነገር ምንድነው ሀይሚዬ ይሄን ሁሉ ያኔ አሁን ብሩክም ተንቀናል እያለ ነው። ያው share ሲያደርግ የጻፈውን ካያችሁ ማለት ነው። ምንድነው ሀይሚዬ ይሄን ሁሉ ሚስጥር ይዛው ነው ገባችሁ? እንደያዘችው ሚዲያ እንዳይወጣ ፈልጋ ነው። ሚዲያ መውጣትም ያለበት ነው። Reality ው ነው የምነግራችሁ። እንደዚህ አይነት ነገር በህይወታችን maybe ሊያጋጥመን ይችላል። ግን በእንደዚህ ደረጃ የሚያስፈራራ ካሜራ ማይፈልግ ሰው ይሄ ለመጀመሪያ ጊዜ ነው። ግን ምንድነው ይህ ከካሜራ ጀርባ ሆኖ ነገሮቹን መፍታት የሚቻል ነገር ነው። ግን ምንድነው ሀይሚዬ በዚህ ጉዳይ ተጨነቀች፣ ሰውነቷ አለቀ። ምንድን ነው ለበሽታ ነው የዳረገኝ አለች። እውነቷን ነው። በፊት እንኳን ብትናገር ይሄ ነገር ለማን አስባ? ለብሩክ አስባ፣ ለሀሰን አስባ። ብሩክ ግን ትቷት ነው ሄደው። Reality ነው ይሄ። Open ሆነ ስንናገር እዚህ ጋር እኔ ብሩክን እየተሳደብኩ አይደለሁም። ገባችሁ? ግን ያን ነገር መስዋዕት የሆነችው ለማን ነው? ለብሩክና ለሀሰን ነው። አሁንም አንዳንድ እህቶቼ thank you ገባችሁ? ለብሩክና ለሀሰን ስትል ነው ይሄ ሚስጥር የደበቀችው። ድምፁን እያዳመጣችሁ ነው። እና ሀይሚዬ ደግሞ የምንወድሽ የምናከብርሽ ሙሉ አፊያሽን ደግሞ የበለጠ እንደ ድሮሽ እንድትሆኝልን ሁላችንም ዱዓ እናደርጋለን። የእኛ ጭንቀት የእኛ ነገር ሁሉ ነገር ገብቶሻል። በዛ ላይ ደግሞ ማሄ አላህ ይስጥሽ ተንከባክባ በጣም ውይ ማሄ እዛ ከሌሬኔ መልካም ማለት ነው። ምርጥ እህት ናት። ምርጥ እህት ነው። By the way ውዶቼ ጓደኛ ከእህት እንደሚበልጥ ታውቃላችሁ። Reality ው ነው የምነግራችሁ። እና አንዳንዴ ያው መወለድ ቋንቋ ነው የሚባለውን ነው ማሄም ያሳየችን ማለት ነው። እና እንደ ቤተሰብ ሆና ነው የታመመ ሰው ማስታመም ቤት ውስጥ ቁጭ ብሎ አስቡ። እና አላህ ይስጣት ማሄም ማለት ነው። እንደዚሁም ደግሞ ስለ ወንድሞቿም ተናግራለች። አዎ busy ናቸው። ይሁን ይሁን ሀይሚዬ busy ስለ በራሳቸው ስራ ያው busy መሆናቸው እኔ እንደውም የመጡ መስሎኝ ነበር ከካሜራ ጀርባ። ይሁን ከምን በላይ አንቺ አፊያ ነው። እና ከብሩክ ጋር እንግዲህ እንደቆረጠች ነው። ግን ሀሰንን እንደዛ ሆስፒታል አባራዋለች። ዛሬ ላይ ይቅርታ ጠይቀው እንደዚህ ትናንት ማባረርኩት ብላ ነው ሰው። ስለዚህ ሀይሚዬና ብሩክ መቼም ቢሆን አይለያዩም። Okay አይለያዩም። ግን ምንድን ነው እዚህ ጋር ሚዲያ ስለወጣ ነው ነገሩ እንደዚህ ያለ ውዶቼ። ሚዲያ ባይወጣ ኖሮ በጣም easy እና simple ነበር። ሀይሚዬ ጀግኒት ናት። ሀይሚዬ she's smart፣ ብዙ ጊዜ ራሷ የተቋቋመችው ጀግኒት ናት። ግን ፈትልኮ ወጣ፣ ያለ መግባባት ያለ መረጋጋት። ከዛ ሚዲያው በቃ ታሸ ታሸ። አንዴ ብሩክ ጓደኛ ነው ሲሉ፣ አንዴ የምን ኃላፊ ነው ሲሉ፣ አንዴ ምን ሲሉ ገባችሁ እና ሀይሚዬ ማለት she's smart, okay። ይሄ ህዝብን ያንቀጠቀጠ ነገር ብቻዋን እየተጋፈጠች ነበር። የኔ እናት ማለት ነው። የኔ ምስኪን ወላሂን ለበሽታ ዳረጋት። ከሰውነቷ ተራ ወጣች፣ ትምህርቷን አቋረጠች። እና ይሄ ነገር ውዶቼ አለ፣ ግን ክስም ነው። ግን እኔ እስካሁን I don't know ያኔ ተማሪም ሆነን ይሄ ነገር አለ እኮ፣ መንገድ ላይ እስከ መካሰስ ምናምን ፖሊስ የሚይዘን ይሄ ነገር አለ። ግን ምንድነው ሚዲያ ላይ ቢያወጣ ኖሮ አይጋነንም ነበር። እና ያ ብሩክም ያለ መረጋጋት ግን በጣም ሰው ታዘበችበት፣ ሰው ገመተችበት። ያው እንደ አስተያየት ብሩክ ራሱ እዚህ ላይ ያው ግዴታ ትንሽ ቆይቶ ነገሮቹን መፍታት ነበረበት። ያለ ማወቅ ነው። ከሰው ስህተት ክብረ ዝገት አይጠፋም። ሀሰንም ያው እንደተናገረችው ቸኮለች ቸኮለ። በሀሰንና በብሩክ በጣም እንዳዘነች ነው እየሰማችሁ ነው። ግን ሀሰንን ያው ይቅርታ ብላለች። ከብሩክ ጋርም ይቅርታ እንደሚባባሉ ነው። እና ብሩክ ራሱ ይህን ያክል ተንቀናል ነው ያለው። What ምን ብሎ ይህን ያክል ተንቀናል። By the way እኔ ልክ እንደተለቀቀ ቪዲዮን ሳየው ውዶቼ በቃ የሆነ ሀይሚዬን ሳይ የሆነ ሆኜ ነው ከእንግዲህ በሌላ ደግሞ ሳዳምጠው ነው በደንቡ understand ማድረገው እናንተ ቪዲዮ ምሰራው ማለት ነው። እና ሀይሚዬ በደንቡ ድናለን፣ ከብሩክ ጋር ይታረቃሉ። ብዙዎቻችሁ አትጨናነቁ። በውስጥ የሚያወራችሁ ልጅ አለች እንደኔው እንደናንተ እንደኔው ጓደኛ ማለት ነው። እና ይታረቃሉ። ለምን ሀይሚዬ እኮ ይቅርታ ልብ አላት። ገባችሁ? ሀይሚዬ ማለት she's smart ናት። አሁን በጣም ብዙ ነገሮችን ነው የተማረችው። እና ልጁም ወንድ ከሆነ እስቲ ይውጣ። አንበሳ አንበሳ ወንድሞች አሏት ማለት ነው አሉት። የብሩክ ማለት የሀይሚ ናቸው። ሁላችንም ከሀይሚ ጎን ነን። ሴት የሚያስፈራራ ይሄ መጨለቅ ወላሂ ሴት ልጅን በዚህ መልኩ ይችን አንድ ፍሪት ልጅ በጣም ነው። እና ሀይሚዬ ለሰው ብላ መስዋዕት ነው የሆነችው። ገባችሁ? ለሰው ብላ ነው በሽታ ላይ ወደቀችው። በሽታዋ ምንድነው? እንቅልፍ ማጣት፣ ጭንቀትና ምግብ ያለ መብላት ትልቁ ማለት ነው። እና በሬ ላይ ግን እንዲህ ስላየናት በጣም ነው ደስ ያለን። ሀይሚዬ ሁሌም እንወድሻለን፣ እናከብርሻለን። ከብሩክ ጋር እንደ መጀመሪያችሁ እንደምትመጡ ተስፋ አለን ማለት ነው። ሀይሚዬ።